አንድሪው ቴት፣ እባክህን ህይወቴ እየከበደብኝ ነው፣ የሆነ ነገር በለኝ፣ ህይወቴ እንዲቀልልኝ፣ የምፈልገውን ነገር እንዳገኝ፣ በተጨማሪም እድልም እንዲቀናኝ የሆነ ነገር በለኝ፣ አግዘኝ ይሉኛል። እኔም አንድ ነገር መናገር ካለብኝ ይህንን እላለሁ። እዚች ምድር ላይ አሸናፊ የሆናችሁ ከወጣችሁ ወይንም ደግሞ የምትፈልጉትን ነገር እንዳለ ካሳካችሁ manifest ልታደርጉት ችላችኋል፣ ወይንም ወደዚህች ዓለም እንዲመጣ ማድረግ ችላችኋል ማለት ነው። ነገር ግን ማሸነፍ ተስኗችሁ ብትሸነፉ ያንን ነገር በጣም ከመፈለጋችሁ የተነሳ በአይምሯችሁ ውስጥ imagine ስታደርጉት ስለነበረ፣ በአይነ ህሊናችሁ ብዙ ጊዜ ስለተመለከታችሁት ያንን ነገር የምርም መፈለግ ትጀምራላችሁ። አይምሯችሁ ውስጥ ያንን ነገር በጣም ከመፈለጋችሁ የተነሳ ደግሞ የበለጠ ተነሳሽነትን ታገኙና ወደዛ ነገር የሚመራችሁን action ወይንም ተግባር እያከናወናችሁ ታልፋላችሁ። አሁን ይህንን ነገር ስነግራችሁ ቅር ሊላችሁ ይችላል። ቅር ከተሰኛችሁም ይበላችሁ ነው ምለው። አብዛኞቻችሁ አይምሯችሁን የምትጠቀሙት ለተሰራበት ዓላማ አይደለም። እንዴት አይምሯችሁን መጠቀም እንዳለባችሁ ራሱ ረስታችኋል። ነገሮችን imagine ማድረግ ወይንም ደግሞ በአይነ ህሊናችሁ መመልከትን አትችሉበትም። በቃ ያ ነገር ጠፍቶባችኋል። እንዴት ነው አይናችሁን ጨፍናችሁ ለራሳችሁ ስሜት መስጠት የማትችሉት? እንዴት ነው በአይነ ህሊናችሁ ውስጥ የምትመለከቱት ነገር ለእናንተ goosebumps የማያመጣው? እንዴት ነው የማይነዝራችሁ? እንዴት ነው ነገሮችን በግልጽ ጥርት አድርጋችሁ በአይምሯችሁ ውስጥ መመልከት የከበዳችሁ? አልገባችሁም እንጂ ዋናው ችግራችሁ እሱ ነው። የሰው ልጅ እዚች ምድር ላይ ካሉት ኃይሎች ወይንም ካሉት ጥበቦች መካከል አንዱን ንገረኝ ካላችሁኝ vividly imagine ማድረግ ነው። አይናችሁን ጨፍናችሁ እናንተ የፈለጋችሁበት ዓለም ውስጥ ገብታችሁ ነገሮችን መመልከትና feel ማድረግ ትችላላችሁ። ስሜቱን ማምጣት ትችላላችሁ። ታዲያ አሁን ያንን ነገር ማድረግ ለምንድን ነው የከበደኝ ብላችሁ ራሳችሁን ከጠየቃችሁት በአንድ ምክንያት ነው። Social media ከመጣ በኋላ የሰው ልጅ ይህንን ማድረግ በጣም እየከበደው መጥቷል። አሁን እዚህ ጋር አይናችሁን ጨፍናችሁ የምትፈልጉትን ህይወት imagine ማድረግ ትችሉ ነበር። ከዚህች ህይወት ምንድን ነው የምትፈልጉት? አይናችሁን ጨፍናችሁ ያንን ህይወት የምርም እየኖራችሁት እንደሆነ እያሰባችሁ vividly ነገሩን መመልከት መቻል ነበረባችሁ። ግልጽ ባለና ጥርት ባለ መንገድ ያንን ህይወት የምርም እንደቀመሰው ሰው ሆናችሁ ነው imagine ማድረግ ያለባችሁ። አንዴ በዚህ ደረጃ በአይነ ህሊናችሁ ውስጥ ነገሮችን መመልከት ከቻላችሁና ስሜቱን ማምጣት ከቻላችሁ ይህ እውነተኛ ብላችሁ የምታምኑት ዓለም ወይንም ከአይምሯችሁ ውጭ ያለው አሁን የምትኖሩበት ዓለም የውሸት ዓለም ይመስላችኋል። ትክክለኛው ዓለም አይምሯችሁ ውስጥ ያለው ይመስላችኋል። ያ ነው ደግሞ ትክክለኛው። ታዲያ ይሄኛውም ዓለም ደግሞ አይምሯችሁ ውስጥ ወዳለው ዓለም የሚወስዳችሁ መንገድ ነው የሚሆንላችሁ። አይምሯችሁ ይህን ያህል ኃያል ነው። ዓለማችን ላይ አሸናፊ የሚባሉትን ሰዎች እንዳለ ፈልጋችሁ ብትመለከቷቸው ሁሌም ቢሆን ራሳቸውን እንደ አሸናፊ ነው የሚመለከቱት። አንድን ነገር ከማድረጋቸው በፊት ሁሌም ቢሆን ያንን ነገር አድርገው እንደጨረሱት ሆኖ ነው act የሚያደርጉት። ያንንም የሚያደርጉበት ደግሞ ሁለት ምክንያት አላቸው። አንደኛው confident እንዲሆኑ ወይንም በራሳቸው የበለጠ እየተማመኑ እንዲሄዱ ነው። ነገር ግን ያሰቡት ነገር ባይሳካላቸውና ቻምፒየን እንኳን ባይሆኑ፣ ባያሸንፉ እንኳን አለማሸነፋቸው የበለጠ እንዲያበሳጫቸው ያደርጋቸዋል። ምክንያቱም ለራሳቸው የሚነግሩት ታሪክና የመጣው ውጤት የተለያየ ነው፣ ይጋጭባቸዋል። ሽንፈትን accept ከማድረግ ይልቅ እንዴት ነው እንደዚህ ልሸነፍ የቻልኩት፣ እንዴት ነው እኔ አሸናፊ ልሆን ያልቻልኩት ብለው የበለጠ እንዲናደዱና የበለጠ act እንዲያደርጉ ያደርጋቸዋል። ስለዚህ በቀጣዩ ጊዜ ሲሞክሩ የበለጠ ተነሳሽነት፣ የበለጠ ኃይልና የበለጠ ተግባር ያሳያሉ ማለት ነው። ምን ለመሆን? አሸናፊ ሆነው አይምሯቸው ውስጥ ያሰቡት ነገር ትክክል እንደሆነ ለማረጋገጥ። ታዲያ እናንተም በዚህች ዓለም ላይ ስትንቀሳቀሱ እንደዚህ አይነት አመለካከት፣ እንደዚህ አይነት አስተሳሰብ ያስፈልጋችኋል። በቃ ግዴታ ነው። እኔ በምንም ላስቀይራችሁ የምችለው ነገር አይደለም። አይምሯችሁ ብቸኛው ወዳጃችሁ፣ ብቸኛው አጋራችሁ ነው። በዚህች ህይወት ብለን በያዝናት ነገር ውስጥ ከእናንተ ጋር አንድ ላይ ነው። በምታደርጉት በሁሉም ነገር ላይ ሁሌም ቢሆን ወዳጃችሁ ነው ማለት ነው። ነገር ግን የአብዛኞቻችሁን አይምሮ ስመለከተው ከወዳጅ በላይ ጠላታችሁ ሆኖላችኋል። የራሴ ብላችሁ የምታስቡት አይምሮ እንኳን እናንተን ሊከዳችሁ ችሏል። አንድ ነገር እንድትገነዘቡልኝ እፈልጋለሁ። አይምሯችሁ negative ሀሳብ ሲያስብ፣ አሉታዊ ሀሳብ ሲያስብ አይምሯችሁ እናንተን ሊከዳችሁ እየሞከረ እንደሆነ ሊገባችሁ ይገባል። ምክንያቱም አይምሯችሁ የእናንተ ወዳጅ መሆን አለበት ብያችኋለሁ። ስትፈጠሩም አይምሯችሁ የእናንተ ወዳጅ ነው። ነገር ግን አሁን ላይ negative ሀሳብ፣ አሉታዊ ሀሳብ ሲያስብ እናንተን ሊከዳችሁ ነው ማለት ነው። ታዲያ አሁን እናንተ ይህንን ማወቃችሁ ውስጣችሁን ሊረብሸውና ሊቀፈው ይገባል። ምክንያቱም እዚህ ዓለም ላይ በቂ የሚባል ጠላት አላችሁ። እንዳያልፍላችሁ፣ እንዳይሳካላችሁ የሚፈልጉ በጣም ብዙ ሰዎች አሉ። በእነሱ ላይ ደግሞ ሌላ ተጨማሪ የራሳችሁ የምትሉት፣ ሁልጊዜም ቢሆን የኔ ነው፣ ከኔ ጋር ነው ብላችሁ የምታስቡት አይምሮ ሲጨመርባችሁ ደግሞ አስቡት። የሰዎቹን ተዉት፣ አይምሯችሁ ብቻ ይጥላችኋል። አሁን ይህንን እየተመለከታችሁ ነው አይደለ? ይህንን በምናገርበት ጊዜ እናንተ ይህንን ስትመለከቱ አንድን ተራ ሰው ከየትኛውም የዓለም ክፍል ላይ ፈልጌ የእናንተን ፎቶ ባሳየው ምናልባትም እናንተ እየሳቃችሁ ከልጆቻችሁ ጋር እየተጫወታችሁ ልጅም ባይኖራችሁ በጣም መልካም የተባለውን ፎቶአችሁን አሳይቸው አሁን በዚህ ደቂቃ እቺን button ወይንም ደግሞ እቺን ነገር click ብታደርጋት 100 ሚሊዮን ዶላር ታገኛለህ። ነገር ግን ይህንን 100 ሚሊዮን ዶላር ስታገኝ ይህ በፎቶ ላይ የምትመለከተው ሰው ይሞታል ብዬ ብነግረው አይኑን ሳያሽ፣ ሳያንገራግር፣ ምንም ሳያመነታ፣ እናንተ መሞታችሁ ምንም ትዝ ሳይለው ያቺን 100 ሚሊዮን ዶላር ከኔ እንደሚወስድ አረጋግጥላችኋለሁ። ማንም ሰው ይህንን እድል ቢያገኝ እናንተን ለማዳን ብሎ 100 ሚሊዮን ዶላር እምቢ የሚል የለም። 99.9% የሚሆነው የዓለም ሕዝብ የማያውቀውን ሰው ለማዳን አይሞክርም። ብሩን ብቻ ነው የሚወስደው። ታዲያ አሁን ምናልባት ህሊናቸው ይወቅሳቸዋል፣ ሰላም አይሰማቸውም፣ በሕይወታቸው ግን ደስተኛ አይሆኑም ብላችሁ ካሰባችሁ በገንዘባቸው ያንን ባዶ ቦታ ለመሸፈን ይሞክራሉ። ምናልባት ብዙ ቁሳቁስ ይገዛሉ፣ መኪኖች፣ የሚያብለጨልጩ ጌጦች ወይንም ደግሞ ብዙ ሴቶችን ያመጣሉ። ምንም ይሁን ብቻ እናንተን ለማዳን አይሞክሩም። ደስተኛ እንደማይሆኑ ቢያውቁትም እንኳን ያንን ገንዘብ መውሰድ ነው የሚመርጡት። እሺ አንድሪው፣ ምን ለማለት እየሞከርክ ነው ብላችሁ ከጠየቃችሁ፣ ሰው ሁልጊዜም ቢሆን ለራሱ ብቻ ነው የሚያስበው፣ ራሱን ብቻ ነው የሚያስቀድመው። ይህ ማለት ሰዎች ለሚፈልጉት ነገር ለራሳቸው ጥቅም ብለው እናንተን ማጥፋት ምንም አይመስላቸውም። ታዲያ ዓለም ላይ ያለ 99.9% የሚሆነው ሰው የእናንተ ተቃራኒ ከሆነ፣ ከእናንተ ይልቅ ራሱን የሚያስቀድም ከሆነ፣ ቢያንስ እናንተ አካላችሁ ውስጥ ያለው ነገር እንዴት የእናንተ ደጋፊ አይሆንም? ዓለም ጠላታችሁ ሆና እንዴት የራሳችሁ መንፈስ፣ እንዴት የራሳችሁ አይምሮ እናንተን ይከዳል? የምሬን ነው ምላችሁ። ከልብ ከልብ የሚያሳዝነኝ ነገር ይሄ ነው። የሰው ልጅ አይምሮ የራሱ ጓደኛ እንዲሆንለት ነበር የተፈጠረው። ነገር ግን አሁን የራሳችሁ ጠላት ሆኖባችኋል። ዓለም እንዳለ ከመጀመሪያውም የእናንተ ተቃራኒ ነው። አይምሯችሁም ደግሞ ሲጨመርበት አስቡት። ለዚህ ነው እንደዚህ እየጮህኩ የምናገረው። ሁሌም ቢሆን ራሳችሁን የተሻለ ሁኔታ ላይ ልታስቀምጡ ይገባል። አይምሯችሁ በፍጹም እናንተን ሊከዳ አይገባም። በፍጹም። አንዴ አይምሯችሁ ሙሉ ለሙሉ የእናንተ ደጋፊ ሲሆን፣ ሙሉ ለሙሉ በእናንተ ጎን ላይ ሲሆን፣ የዛኔ ነው በዚህች ዓለም ውስጥ ዞር ዞር ብላችሁ ሌሎች teammate ኦችን፣ ሌሎች የቡድን አጋሮችን እየጨመራችሁ የምትመጡት። እነዚህ የምትጨምሯቸውም አጋሮች የራሳቸው አይምሮ እነሱን ያልከዳቸው ሰዎች መሆን አለባቸው። የዛኔ ሁላችሁም አንድ ላይ ስትሰበሰቡ ሁሉም አይምሮ የሚደግፈው የራሱ የሆነ የማይከዳ ኃይልን ይፈጥራል ማለት ነው። ነገር ግን አሁንም እንዳልኩት አብዛኞቻችሁ self betrayal ን እንደ ቀልድ እየተመለከታችሁት ነው፣ ወይንም ከመጀመሪያውም ልብ አላላችሁትም። ራሳችሁን በፍጹም ልትከዱ አይገባም። እኔ ራሴን በፍጹም ከድቼ አላቅም ትሉ ይሆናል። ጥያቄ ጠይቃችኋለሁ። እናንተም ደግሞ ከልባችሁ ሆናችሁ ትመልሳላችሁ። ስንት ጊዜ ነው ራሳችሁን የተጠራጠራችሁት? ስንት ጊዜ ነው ማድረግ ያለብኝ ነገር ነው ብላችሁ ነገር ግን ያንን ነገር ሳታደርጉ የቀራችሁት? ስንት ጊዜ ነው ማድረግ የነበረባችሁን ነገር በስንፍናችሁ ወይንም ከዛሬ ነገ አደርገዋለሁ ብላችሁ በማሰባችሁ ሳታደርጉ የቀራችሁት? ስንት ጊዜ ነው አይምሯችሁ መሸነፍና ማጣት አንዳንዴም ቢሆን ምንም ችግር የለውም ብሎ ከልባችሁ ሳትሰሩ እንኳን ያንን እንድታምኑ ያደረጋችሁ? ስንት ጊዜ ነው ምቾትንና ሰበብን የመረጣችሁት? በአጠቃላይም ይሄ ነው እንግዲህ ራስን መካድ ማለት። ስንት ጊዜ ነው ራሳችሁን የካዳችሁት? ጎረቤታችሁን ወይንም ምቀኛችሁን አሊያም ደግሞ የሆነ ቦታ ላይ እናንተን መጣል የሚፈልገውን ሰው ሙሉ ለሙሉ እርሱት። እናንተ እንድትወድቁ እነሱ አያስፈልጉም። የራሳችሁ አይምሮ በጣም በቂ ነው። ስራውን በደንብ አድርጎ ይሰራላችኋል። እናንተን መድፋት ካለበት ይደፋል። ምክንያቱም ራሳችሁን እየከዳችሁ ነው። ዋነኛ ጠላትን እያፈራችሁ እየሄዳችሁ ነው። እንደ ሰው ስሜታዊ ሳትሆኑ አንድሪው ቴትን እጠለዋለሁ ስለዚህ የሚለውን ነገር አልቀበልም ከማለታችሁ በፊት አሁን እየተናገርኩ ያለሁትን ነገር ለማገናዘብ ሞክሩ። እስከ ዛሬ ድረስ ያልተሳካላችሁን ነገሮች እንዳለ አስቡና እነዛ ሽንፈቶች፣ እነዛ ማጣቶች ለምን እንደመጡ አስቡ። መልሱን እኔ እነግራችኋለሁ። ራሳችሁን በጣም ስለምታታልሉ ነው። ታዲያ አሁን በህይወት እኔ ባለሁበት ሁኔታ ላይ ስትሆኑ፣ እኔ ባለሁበት የህይወት ደረጃ ላይ ስትሆኑ፣ እኔ ባለሁበት mental model ላይ ስትሆኑ፣ አይምሮዬ መቼም ቢሆን አይከዳኝም፣ ሊከዳኝም አይችልም። ሁሌም ቢሆን አብሮኝ ነው። ምን ማድረግ እንዳለበት አይምሮዬ ሁሌም ቢሆን ያውቃል። በየቀኑ train ማድረግ አለብኝ፣ በየቀኑ ስፖርት መስራት አለብኝ። ስለዚህ ስፖርቱን እሰራዋለሁ። መተግበር ባለብኝ ሰዓት ላይ ተግባሩን ተገብረዋለሁ። አይምሮዬ መቼም ቢሆን አይወላውልም። መስራት በምችለው አቅም መጠን እስከ ጥግ ድረስ መስራት እችላለሁ። ያንንም ደግሞ አደርገዋለሁ። አይምሮዬም ደግሞ መቼም ቢሆን የኔ ተቃራኒ አይሆንም። ሁሌም ቢሆን የኔ አጋዥ ነው። ልክ እኔ ራሴን እንደዚሁ እንደተመለከትኩት ሁሉ እናንተም ህይወታችሁን ብትመለከቱትና ብትገመግሙት ውድቀቶቻችሁን፣ ሽንፈቶቻችሁን ወይንም ማጣታችሁን ያመጡባችሁ ነገሮች ጠላቶቻችሁ፣ ምቀኞቻችሁ አይደሉም፣ ራሳችሁ ናችሁ። የገዛ አይምሯችሁ ነው እንደዚህ የከዳችሁ። እውነቱን ለመናገር አንድ ሰው ጠላት አለው የሚባለው ሲጀመር ያ ሰው ከፍተኛ የሚባል ቦታ ላይ ሲደርስ ነው። በህይወቱ ምንም አይነት ቁም ነገር ያልሰራን መንገድ ላይ የተኛን ሰው ጠላቴ ነው ብሎ የሚመለከት ማንም ሰው የለም። መጀመሪያውኑኑ ጠላት ለማፍራት እንኳን ጠቃሚ መሆን አለባችሁ። ስለዚህ ጠላት ለማፍራት እንኳን ጠቃሚ አይደላችሁም። ያን ያህል ዝቅ ያለ ህይወት እየኖራችሁ ነው። ታዲያ እዚህ ዓለም ላይ ጠላት የላችሁም ማለት ነው። እንዲህ ጠላት አልባ ሆናችሁ ማንም ሰው እናንተን ሳያደናቅፋችሁ ነው እንግዲህ ራሳችሁን የምታደናቅፉት። ታዲያ የሁሉም ነገር መጀመሪያ awareness ነው።
ነገሮችን መጀመሪያ መመልከት፣ መገንዘብ። ታዲያ ይህንን ነገር ተገንዝባችሁ እስከ ዛሬ ድረስ የመጣሁበት መንገድ ይሄ ነው፣ መቀየር አለበት ብላችሁ እስካላመናችሁ ድረስ ሁሌም ቢሆን በራሳቸው የሚያምኑ ሰዎች እናንተን እየረቷችሁ እያሸነፏችሁ ይመጣሉ። አንዳንዴ በህይወት በጣም ደነዝ የሚባሉትን ሰዎች አደንቃለሁ። ምክንያቱም ደነዝ የሚባሉ ሰዎች የማሰብ ችሎታ ስለሌላቸው ብቻ ወይንም እንደ ሌሎች ሰዎች የማገናዘብ ችሎታ ስለሌላቸው፣ እንደ ሌሎች ብልህ ስላልሆኑ ብቻ በራሳቸው ላይ irrational የሚባል self belief ይኖራቸዋል። ምክንያት የሌለው እምነት ማለት ነው። ዝም ብለው ራሳቸውን ያምኑታል። ለዚህም ነው ዓለም ላይ በጣም ብዙ ስኬታማ የሚባሉ ሰዎች ደነዝ ናቸው የሚባሉት። ምክንያቱም የበለጠ እናንተ ጎበዝ በሆናችሁና አይምሯችሁ የበለጠ intelligent በሆነ ቁጥር፣ smart በሆነ ቁጥር irrationality ያችሁም እየተወገደ ይመጣል። ያለ ምክንያት ስለ ራሳችሁ የሆነ ነገርን ማሰብ አትፈልጉም፣ አትችሉም። ስለዚህ በራሳችሁ ካመናችሁ እንኳን rationally ወይንም ምክንያት ላይ base አድርጋችሁ ነው የምታምኑት። ደነዝ የሆነ ሰው ግን ምንም ነገር አይገባውም። ምንም ነገር ስለማይገባው አይምሮ ውስጥ ምንም አይነት ገደብ አይኖርም። ስለዚህ ራሱን እኔ እንዲህ ነኝ ብሎ ማሰብ ይችላል። ምንም እንኳን ያ ያሰበው ነገር ምክንያታዊ ባይሆንም ያ ምክንያታዊ አይደለም ብላችሁ ያሰባችሁትን ነገር ሲያሳካው ትመለከታላችሁ። ለዚህ ነው ዓለም ላይ ብዙ ብሩህ አይምሮ የሌላቸው ሰዎች successful ሲሆኑ ወይንም ደግሞ ስኬታማ ሲሆኑ የምትመለከቷቸው። አንዳንድ ሙዚቀኞችን ወይንም ስኬታማ የሆኑ ሰዎችን ተመልክታችሁ እንዴት ነው ይሄ ደነዝ እኔን ሊበልጠኝ የቻለው ትሉ ይሆናል። አይምሯቸው ማሰብ ካለመቻሉ የተነሳ failure የሚባለውን ነገር ዘሎ አልፎታል። ሽንፈት የሚባለውን ነገር በፍጹም አያውቁም። አይምሯችሁ እኮ መሸነፍ የሚባለውን ነገር ለማወቅ እንኳን መብሰል አለበት። የእነሱ አይምሮ ስላልበሰለ ሽንፈትን አያውቀውም፣ አይረዳውም። በዚህም ምክንያት እነሱ ራሳቸውን በፍጹም ሊከዱ አይችሉም ማለት ነው። እንደ ጅል ራሳቸውን ሲያምኑ ይቆያሉ። ከዛስ ዓለም ምንድን ነው የምታደርጋቸው? እነሱን ስትሸልም ትመለከታላችሁ። እናንተ ግን smart፣ intelligent፣ ብልህ እና ብልጥ የተባላችሁ ሰዎች እንዳለ ምንም ነገር ሳታገኙ ቁጭ ትላላችሁ። ምክንያቱም ራስን መክዳት ይህን ያህል ቫይረስ ነው። ቢያንስ ቢያንስ እናንተ የተሻላችሁ ናችሁ። ቆም ብላችሁ self reflect ማድረግ ትችላላችሁ። ምንድን ነው የተከናወነው? ይህንን ነገር ለምንድን ነው ያደረግኩት? ይሄ ነገር ለምንድን ነው የተፈጠረው ብላችሁ ወደ ኋላ ተመልሳችሁ ራሳችሁን መገምገም ትችላላችሁ። እነዛ ሰዎች እኮ self reflect ማድረግ ሁላ እኮ አይችሉም። እነዛ ደነዝ የተባሉት ሰዎች ወደ ኋላ መለስ ብለው መቃኘቱ እንኳን አያውቁበትም። ታዲያ እናንተ self reflect ማድረግ ከቻላችሁ፣ ዞር ብላችሁ ትላንትና ምንድን ነው የተፈጠረው፣ እንዴት ነው ይሄ ሊሆን የቻለው ብላችሁ ራሳችሁን መገምገምና መመልከት ከቻላችሁ ቢያንስ feedback ታገኛላችሁ። ያንን ምክንያት ያንን መንስኤ በማወቃችሁ የተነሳ ለቀጣዩ ጊዜያችሁ ማሻሻል ትችላላችሁ ማለት ነው። ታዲያ ደነዝ ከተባሉት ሰዎች በዚህ መንገድ እናንተ የተሻላችሁ ከሆናችሁ እንዴት ነው የተሻለ ውጤት እንኳን ይዛችሁ ማትመጡት? ለዚህ ሁሉ ነገር ምን ያስፈልጋችኋል ብያለሁ? አይምሯችሁ የእናንተ ወዳጅ መሆን አለበት። ወዳጅም ሲሆን 90%፣ 80% አይደለም፣ 100% ቅንጣት ታህል ነገር ሳይጎድልባችሁ የእናንተ ወዳጅ፣ የእናንተ አንደኛ ደጋፊ መሆን አለበት። አይምሮዬ ሁልጊዜም ቢሆን ለእኔ 100% ደጋፊ ነው። ሁሌም ቢሆን ካጠገቤ ነው። ሁሌም ቢሆን የእኔ አጋር ሆኖ ነው የሚቀጥለው። አንድ ማድረግ ያለብኝ ነገር በጣም ከባድ ከሆነ እንኳን፣ ያንን ነገር ሰውነቴ ማድረግ ባይችልም እንኳን አይምሮዬ ያንን ነገር ማድረግ እንደሚችል ያውቃል። ይቺ ዓለም እንዲህ ስታያት ከውጪ ትመስላለች አይደል? ውጫዊ ዓለማችን mental አይመስልም፣ አይምሮዊ አይደለም ብለን ማሰብን እንፈልጋለን። ነገር ግን አይምሯችሁ ማራቶን መሮጥ እንደሚችል የሚያምን ከሆነ ማራቶን ትሮጣላችሁ። አይምሯችሁ ማራቶን መሮጥ እንደሚችል የማያምን ከሆነ ግን መሮጥ አትችሉም። ምክንያቱም ማራቶን በጣም ረጅምና በጣም ከባድ ነው። ለዚህ ነው እምነት የሚባለው ነገር የሚያስፈልገው። እምነት ሲኖራችሁ ሰውነታችሁ ያንን ነገር የማድረግ capacity ውን፣ አቅሙን ወደ ተሻለ ደረጃ ላይ እንዲያስጠጋ ይረዳችኋል። ካላመናችሁ ግን ወደዛ ደረጃ በፍጹም ልታልፉ አትችሉም። ይህ ደግሞ ለማራቶን ብቻ አይደለም፣ ገንዘብም ለማምጣት፣ ስፖርትም ለመስራት ወይንም ደግሞ ችግሮችንም ለመወጣት ሁሌም ቢሆን አይምሯችሁ መጀመሪያ ማመን አለበት። Anxiety ወይንም ደግሞ ጭንቀት ብለን የምናስበው ነገር እንዳለ ራስን መካድ ነው። Panic ማድረግ፣ መደናገጥ ራሱ ራስን መካድ ነው። Procrastination፣ ዛሬ ሳይሆን ነገ አደርገዋለሁ የሚለውም የአይምሯችሁ ድምፅ እሱም ራስን መካድ ነው። ስንፍናም ራስን መካድ ነው። ተነሳሽነት ማጣት፣ motivated አለመሆን ራሱ ራስን መካድ ነው። አብዛኞቻችሁ ይህንን የምታዳምጡ ሰዎች፣ ምክር ብላችሁ ሁሌም ቢሆን text የምታደርጉልኝ፣ ሁሌም ቢሆን የምትጠይቁኝ ሰዎች የራሳችሁ ጠላት አንደኛው እናንተ ናችሁ። የራሳችሁን መልካም እድል፣ የራሳችሁን ሀብት፣ የራሳችሁን ጥሩና በጎ የሚባሉትን ነገሮች መንገዱን እየዘጋችሁ ያላችሁት ራሳችሁ ናችሁ። ይህም ደግሞ በአንድና አንድ ምክንያት ነው። የራሳችሁን አይምሮ መቆጣጠር ስለከበዳችሁ፣ ይህንን አታርግ፣ ይህንን ብቻ አርግልኝ ስትሉት ስለማይታዘዝላችሁ ነው። እዚህች ዓለም ላይ በጣም አስገራሚ ከሚባሉት ነገሮች ውስጥ አንዱ ዓለማችን ላይ ልንቆጣጠራቸው የምንችላቸው በጣም ጥቂት ከሚባሉ ነገሮች መካከል አንደኛው አይምሯችን ነው። ሌላ ምንን መቆጣጠር ትችላላችሁ? አታውቁም እኮ።
ነገ እኮ ወዳጃችሁ ሊሞት ይችላል። ነገ እናት አባቶቻችሁ ሊሞቱ ይችላሉ። በጣም የምትወዱትና የምታፈቅሩትም ሰው ሊሞትባችሁ ይችላል። ወይንም መኪናችሁና ቤታችሁ ሊነድባችሁ ይችላል። ሁሉንም ነገር ልታጡ ትችላላችሁ። እናንተ ራሳችሁ ልትሞቱ ትችላላችሁ። የአየር ጸባዩን መቆጣጠር አትችሉ። ዓለም እንዴት እንደምትሄድ መቆጣጠር አትችሉ። መቆጣጠር የምትችሉት ብቸኛው ነገር አይምሯችሁ ሆኖ እንዴት አይምሯችሁን መቆጣጠር ይከብዳችኋል? አይምሯችሁን አልተቆጣጠራችሁም ማለት በህይወት ምንም የምትቆጣጠሩት ነገር የለም ማለት ነው። አንዷን መቆጣጠር የምትችሉትን ነገር አጣችሁ። አይምሯችሁን መቆጣጠር አልቻላችሁም ማለት በሰፊው ስትመለከቱ ህይወታችሁን መቆጣጠር አትችሉም ማለት ነው። ህይወታችሁ ከዛ በኋላ የእናንተ አይደለም። ህይወትን አጥታችኋታል። እናንተ ልክ እንደ ባዶ በርሜል ናችሁ። ዝም ብላችሁ ነው የምትሽከረከሩት። ውስጣችሁ ባዶ ነው፣ substance የላችሁም። ታዲያ በዚህች ዓለም ላይ ህይወታቸውንና አይምሯቸውን ከተቆጣጠሩ ሰዎች ጋር ስትገናኙ በምን ተአምር ነው እናንተ ልታሸንፉ የምትችሉት? በፍጹም አትችሉ። ራሳችሁ ላይ መቀለዳችሁን አቁሙና መጀመሪያ አይምሯችሁን ለመቆጣጠርና የራሳችሁ ወዳጅ ለማድረግ ሞክሩ። ታዋቂው influencer ና የአራት ጊዜ የ kickboxing world champion አንድሪው ቴት። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።